ግብፅ ማመን ያቃታት የኢትዮጵያና የሶማሊያ የቤተ መንግስት ቪዲዮ። ሶማሊያና ኢትዮጵያ ጸብ ውስጥ መግባታቸውን ተከትሎ ዳግም ፊት ለፊት ይገናኛሉ ተብሎ አልተጠበቀም ነበር። ይሁን እንጂ አዲስ አበባ ላይ ሽር ብትን ሲሉ መታየታቸው በጊዜያዊ ጸቦች ብቻ ቦታ ይዘው መፋለም አስፈላጊ እንዳልሆነና የውስጡን የሚያውቁት ራሳቸው መሪዎች ብቻ እንደሆኑ አረጋግጧል። የሰሞኑን የአዲስ አበባ የሁለቱ መሪዎች ሽር ብትን ብዙ አቧራና ሚስጥርን እያስወጣ ነው። አምና ይሄን የአዲስ አበባ ላይ የኢትዮጵያና የሶማሊላንድ ታሪካዊ ወዳጅነትና ጽናት፣ ኢትዮጵያ የባህር በር የማግኘቷ ብስራት ይዘመር፣ ይወደስ፣ ይተነተን ነበር። ሞቃዲሾ ላይ በአንጻሩ የኢትዮጵያ የሶማሊያ ታሪካዊ ጠላትነት፣ የሶማሊያ ሉዓላዊነት የመዳፈሯ ህብሪት በአደባባይ ሰልፍ ጭምር ይወገዝ፣ ለአድማ ብቀላም ዝግጅት ይደረግ፣ የካይሮ፣ አስመራ፣ አንካራዎች ድጋፍ ይሰበክ ነበር። ዘንድሮ በዓመቱ የአዲስ አበባና የሞቃዲሾ መሪዎች የሁለቱን ወዳጅነትና አዲስ ትብብርን ሲተርኩ አዲስ አበባ በሁለቱ መሪዎች ፎቶ አሸብርቃለች። ካይሮም የሶማሊያና የኤርትራ ሚኒስትሮች አስተናግዳለች። የአፍሪካ ቀንድ የፍቅር ጥላቻ፣ የትብብር ሽኩቻ፣ የወዳጅነት ጠላትነት አብነት ምድር ሲል ይጠሯል DW። አብራችሁን ቆዩም። ኢትዮጵያና ሶማሊያ የማይነጣጠሉ ህዝቦች ነገር ግን ደግሞ የወዳጅ ጠላቶች ምድር መሆናቸውን አረጋግጠዋል። ታሪክ ነው ይህን የሚለው። የውስጥ ጠላት የበዛባቸው ኮሎኔል መንግስቱ ኃይለማርያምና ጄኔራል መሐመድ ዚያድ ባሪ አንዱ የሌላውን ጠላት እየደገፉ መጀመሪያ ጅቡቲ፣ ቀጥሎ አዲስ አበባ፣ አሰልሰው ሶደሬ ላይ የተጨባበጠ እጃቸውን ሽቀብ እያጓኑ ወንድሜ ወላሉ የመባባላቸው ዚቅ ለብዙ ታዛቢዎች አነጋጋሪ፣ አደናጋሪ፣ አስተዛዛቢም ቢጤ ነበር። ሐምሌ 1977 የኢትዮጵያና የሶማሊያ ጦር ኃይላት ኦጋዴን በቀጥታ የገጠሙት አስከፊ ውጊያ ቆሙ። በ1980ዎቹ አጋማሽ በተዘዋዋሪ ጦርነት ሲተካ የኢትዮጵያና የሶማሊያ መሪዎች እንደ አዲስ ፍቅረኛ ይሞጋገሱ፣ ይወዳደሱ፣ ለመተባበር ቃል ይገባቡ ገቡ። የውስጥ ጠላት የበዛባቸው ኮሎኔል መንግስቱ ኃይለማርያምና ጄኔራል መሐመድ ዚያድ ባሬ አንዱ የሌላውን ጠላት እየደገፉ መጀመሪያ ጅቡቲ፣ ቀጥሎ አዲስ አበባ፣ አሰልሰው ሶደሬ ላይ የተጨባበጡ እጃቸውን ሽቅብ እያጓኑ ወንድሜ ወላሉ የመባባላቸው ዚቅ ለብዙ ታዛቢዎች አነጋጋሪ፣ አደነጋጋሪ፣ አስተዛዛቢ ቢጤም ነበር። በልማዱ የኦጋዴን የሚባለው ጦርነት ከአረብ ሊግ አባል ሀገራት እስከ ዋሽንግተን፣ ካቫና እስከ ሞስኮ ያሉና የነበሩ የካፒታሊስት ሶሻሊስት ኃይል ሀብታም ጠላቶችን ግራቀኝ አሰልፏል። በትንሽ ግምት የሁለቱን ሀገራት 25 ሺህ ሰላማዊ ህዝብ ፈጅቷል። ከ14 ሺህ በላይ የሁለቱን ሀገራት ወታደሮች፣ በመቶ የሚቆጠሩ የኩባ፣ የደቡብ የመንና የሶቪየት ህብረት ወታደሮችን፣ የጦር አማካሪዎችን ህይወት አጥፍቷል። 50 ሺዎችን አፈናቅሏል። የሁለቱን ሀገራት ሀብት አውድሟል። ይህ ሁሉም ሆኖ ግን ሁለቱ ሀገራት እስከ ዓለም ፍጻሜ ሊነጣጠሉ አይችሉም። የሁለቱን ሀገራት ህዝብ ከማቀራረብ ይልቅ በ1977 አውዳሚ ጦርነት የማገዱት፣ አንዳቸው ሌላቸውን ለመጣል እያሴሩ በአደባባይ ከተሞጋገሱት ከሁለቱ ሀገራት መሪዎች ዚያድ ባሬ ጥር 1991 ከስልጣን ተወግደው ከሀገር ሸሽቷል። ኮሎኔል መንግስቱ የምስራቁን ጠላት ጎማውን አስተንፍሰኗል እያሉ ባፌዙ በወራት ውስጥ ዚያድ ባሬን ተከትለዋል። ሁለቱ መሪዎች ቀዳሚዎቻቸውም ሆኑ ተከታዮቻቸው ሲወዳጁ የተወዳጁበትን ምክንያት ዓላማና ውጤቱን ለየህዝባቸው ከማስረዳት ይልቅ ገደብ የለሽ ፍቅርን ሲኳረፉ ለትውልድ የሚዘልቅ ጠላትነትን ለማይነጣጠለው ህዝባቸው መስበካቸው ምናልባትም ከውጊያው መማገዳቸው በእርግጥ እንደቀጠለ ነው። አምና ጥላቻ ዘንድሮ ፍቅር ሆኗል። አምናና ዘንድሮም የሆነው የተለየ አይደለም። የኢትዮጵያና የሶማሊላንድ መሪዎች ጥር 1 2024 የመግባቢያ ስምምነት መፈራረማቸውን ሰማን። ስምምነቱ ከመፈረሙ በፊት በሌሎች ዘንድ የሚኖረው ትርጉም፣ የሚያስከትለው መዘዝና መዘዙን ለመከላከል የተደረገውን ዝግጅት ከፈራሚዎቹና ከረዳቶቻቸው በስተቀር በቅጡ የሚያውቀው የለም። ሌላው ቀርቶ የመግባቢያ ስምምነቱ የኢትዮጵያ ባለስልጣናት የኢትዮጵያ የባህር በር አገኘች ከማለታቸው ወይም የሀርጌሳ ባለስልጣናት ኢትዮጵያ ለሶማሌላንድ የመንግስትነት እውቅና ልትሰጥ ነው ከማለታቸው ባለፈ ዝርዝር ይዘቱ ሚስጥር ነው። ኢትዮጵያ የባህር በር፣ ሶማሊላንድ የመንግስትነት እውቅና ሊያገኙ ነው በሚሉ የሩቅ ተስፋ ዜማዎች የአዲስ አበባና የሀርጌሳ መሪዎች ህዝባቸውን ሲያስጨፍሩ፣ ሞቃዲሾች ሉዓላዊነታችን ተደፈረ በሚል ቀረርቱም ህዝባቸውን ለውጊያ፣ የካይሮ፣ አስመራ፣ አንካራ ወዳጅነታቸውን ለወታደራዊ ድጋፍ፣ የተባበሩ መንግስታት ድርጅትን ለትብብር ያሳድሙ ያዙ። ዘንድሮ በአንጻሩ የኢትዮጵያና የሶማሊያ መሪዎች በቱርክ አሸማጋይነት ባለፈው ወር የአንካራ መግለጫ የተባለውን ስምምነት ተፈራርመዋል። በአዲሱ ስምምነት መሰረት ሰሞኑን አዲስ አበባና ሞቃዲሾ ላይ ያምነው ቀርቶ ሌላ ታሪክ መጥቶ ይተረክ አዲስ ፍቅር ይዞኛል ይቀነቀን ይዟል። የቀድሞ የሶማሊያ ክልል ምክር ቤት አባልና የፖለቲካ ተንታኝ ዶክተር አብዲ ቡባል እንደሚሉት ሁለቱ ሀገራት መስማማታቸው ጥሩ ነው። በአጠቃላይ አሁን እንደገና የታደሰው ግንኙነት ጥሩ ነገር ነው። የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ መምህርና የፖለቲካ ተንታኝ ዶክተር ሙክረም ሚፍታህም ይስማማሉ። በአንድ ወገኖች በኩል ወደ ጦርነት ያመራል የሚለው ስጋት በማርገብ ረገድ የሚኖረው ሚና ቀላል አይደለም። ሲሮጡ የታጠቁት ሲሮጡ እንዳይፈቱት የሚሉ አሉ። አስተያየት ሰጪዎች እንደሚሉት ሁለቱ መንግስታት አምና ላይ የህዝባቸው የጋቱት የጥላቻ ፕሮፓጋንዳ የፈጠረውን ስሜት በቀላሉ መስከኑ ያጠራጥራል። ነገር ግን ሁለቱ ሀገራት በጣም ከጫፍ እስከ ጫፍ ዋልታ ረገጠ የሆነ ክሶች ነበሩ የሚያቀርቡት። በሶማሊያ በኩል ፕሬዝደንቱ የኢትዮጵያ ከአልሸባብ የበለጠ ጠላታችን ናት እስከ ማለት ደርሰው ነበር። በኢትዮጵያ በኩልም የሞቃዲሾ መንግስት ያለኛ እገዛ አንድ ቀን ሞቃዲሾ አይቆይም ሲል ብርሃኑ ጁላ ባለፈው የታየውን የሶማሊያ የግብፅና የኤርትራን ድጋፍ በትዝብት ተናግረዋል። ሶማሊያ መንግስት እዚህ ሰጣ ገባ ውስጥ እንዲገባ ያደረገው ጥያቄ ምንድን ነው? ያ ጥያቄ በዚህ 2-3 ቀን ውስጥ ሚዲያ ላይ እንደሚራገቡ አዲስ አበባና አካባቢያ ላይ በሚገርም ሁኔታ የጠቅላይ ሚኒስትሩና የሐሰን ሼክ ፎቶ በየቦታው ተቃቅፎ ሲሳሳቁ መታየታቸው በተጨባጭ መረጃ ታይቷል። የአዲስ አበባ መሪዎች የኤርትራውን ፕሬዝደንት ኢሱ ኢሱ ባሉበት ዘመንም ርዕሰ ከተማይቱ እንዲህ ነበረች። ዶክተር ሙክረም እንደሚሉት ግን የሶማሊያው ፕሬዝደንት አዲስ አበባን መጎብኘታቸው ይህን ያህል የሚያስፈነጭ መሆን አልነበረበትም። ለምን ካልን የወደቡ ጉዳይ ለኢትዮጵያ መንግስትም ራሱ እንደሚያስቀምጠው ለኢትዮጵያ ህልውና ጉዳይ ነው። የህልውና ጥያቄ ከሆነም በአንድ ሰሞን የዲፕሎማሲ ጂምናስቲኮች እንዲህ በቀላሉ ሊረግብ ይችላል ወይ የሚለው መመለስ አለበት። የሶማሊያ መንግስትም ሉዓላዊነት ተጥሷል ነው ያለው። እንግዲህ የኢትዮጵያ መንግስት ጉዳዩን ከምር ከያዘው ለዚህ የወደብ ጥያቄ ምላሽ የሚሆነው አማራጭ መፈለግ አለበት። ኢትዮጵያና የሶማሊላንድ የመግባቢያ ስምምነት እጣ ፋንታው አልታወቀም። ኢትዮጵያና የሶማሊያ መሪዎች በቱርክ ሸምጋይነት የተፈራረሙት ስምምነት ኢትዮጵያ ወደብ እንድታገኝ ሶማሊያ እንደምትተባበር ይጠቅሳል። የትብብሩን ደረጃ፣ የወደቡን የትነትም ሆነ ወደቡ ለምን አገልግሎት እንደሚውል በዝርዝር ያስቀመጠው ነገር የለም። ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የመግባቢያ ስምምነት ስለ መፍረስ አለመፍረሱ የአንካራው መግለጫ የሚለው ነገር የለም። የሶማሊያ መንግስት ደጋፊዎች ግን የመግባቢያ ስምምነቱን ለማፍረስ የኢትዮጵያ ባለስልጣናት ቃል መግባታቸውን አስታውቋል። ውስጥ አዋቂ የሚባሉ ተንታኞችም ስምምነቱ መፍረሱን ይናገራሉ። ዶክተር አብዲ እንደሚሉት ኢትዮጵያና የሶማሊያ መሪዎች ራሳቸው የፈጠሩትን ችግር መሰረታዊ ምክንያት ተራ በተራ ከመፍታት ይልቅ ለስምምነትና ወዳጅነት የተጣደፉት ከውስጥ የገጠማቸውን ጫና ለማቅለል ይመስላል። ሁለቱም መንግስታት ከፍተኛ የውስጥ ጫናን ያለባቸው አሁን ችግሩን በመፍታት ያሉበት ሁኔታ የፈጠንና የጥሩ ነገር መሰረታዊ ምክንያት ከመፍታት ይልቅ ያለባቸውን የውስጥ ችግር ለመቅረፍ የተደረገም ይመስላል። የኢትዮጵያ የጸጥታ ችግር ከጊዜ ወደ ጊዜ እየከፋ፣ የኑሮ ውድነትና ሙስና እየተንሰራፋ ነው። ሶማሊያ ሰላም የላትም። ሁለቱም ሀገራት ለምርጫ ተቃርቧል። በተለይ የሶማሊያ ምርጫ ዶክተር አብዲ እንደሚሉት ለፕሬዝደንት ሐሰን ሼክ መሐመድ ወሳኝ ነው። እንደሚታወቀው የሐሰን ሼክ መንግስት ስልጣን ከያዘ ሶስተኛ ዓመቱ ላይ ይገኛል። ምርጫ ተቃርቧል። በሶማሊያ እስካሁን ምርጫ የሚደረገው በስምምነት ነው። ያንን ምርጫ ለማድረግ ከፌዴራል ግዛቶች የተውጣጣ ዋና ኮሚቴ ነበር። ኮሚቴው ምርጫው እንዴትና መቼ መካሄድ እንዳለበት ይወስናል። ያ ተቋም ሐሰን ሼክ ከፑንትላንድና ከጁባላንድ ጋር በፈጠሩት አለመግባባት ምክንያት ፈርሷል። የሶማሌው ፕሬዝዳንት ሐሰን ሼክ ባለፈው ቅዳሜ አዲስ አበባ ሲገቡ ውጭ ጉዳይ ሚኒስትራቸው ካይሮ ነበሩ። የአዲስ አበባ መሪዎች ለታላቅ እንግዳቸው ደማቅ አቀባበል ሲያደርጉ የግብፅ የውጭ ጉዳይ ሚኒስትር በድር አብዱላቲ የሶማሊያ የኤርትራ አቻቸውን ሰብስበው ስለ ጸጥታና ወታደራዊ ትብብር ይነጋገሩ ነበር። የግብፅ የውጭ ጉዳይ ሚኒስትር በድር አብዱላቲ የኤርትራ አቻቸው ሁስማን ሳሊህ መሐመድና የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞሐሊም ፊቂ የሶስትዮሽ ትብብር ሚኒስትሮች ባሉበት ስብሰባ የሶስቱ ሀገራት ትብብር፣ የሱዳን ሁኔታ፣ የሶማሊያ ጸጥታ ያሉትን ሀሳብ አንስቷል። ዶክተር ሙክረም እንደሚሉት ግን የሶስቱ ሀገራት መሪዎችና ባለስልጣናት ከዚህ ቀደምም ሆነ አሁን ያደረጉትና የሚያደርጉት ውይይት ኢትዮጵያ በሶማሊያ ላይ ታደርጓለች ያሉትን ጫና መቋቋም ነው። Ultimately ስለ አፍሪካ ቀንድ ፖለቲካ፣ ስለ ሱዳን የፖለቲካ ሽግግር ትንተናዎች ሰጥተዋል። በአብዛኛው የሶስቱ ውይይት ቁልፍ ጭብጥ ዓላማም ሶማሊያ ላይ በእነሱ እምነት በኢትዮጵያ መንግስት በኩል እየተደረገ ያለው ጫናና challenge ማድረግ ነው። ይህንን አልተውትም። ሶስቱ የውጭ ጉዳይ ሚኒስትሮች የሶማሊያን ጸጥታ ለመጠበቅ ያሉትን ስምምነት አድርጓል።
የግብፅ ጦር አዲስ የተመሰረተው የአፍሪካ ህብረት ሰላም አስከባሪ ሰራዊት አባል እንዲሆን ፈቅዷል። ዶክተር አብዲ ስብሰባም ውይይቱ ኢትዮጵያና ሶማሊያ ለመተማመን መኖሩን አመላካች ነው ይላሉ። የጸጥታ ሁኔታ፣ የአፍሪካ ህብረት የሰላም አስከባሪ ሰራዊት ውስጥ የግብፅ ጦር ተሳትፎ ምን ያህል ይሆናል? የት አካባቢ ይሰፍራሉ? የሶማሊያን መከላከያ ጸጥታ ሁኔታ እንደዚህ አይነት ትብብሮች ላይ መሰረት ያደረገ ነው የሚልም አለበት እና አሁንም ፍራቸው የባህር በር ጥያቄና መተማመን ያልተፈጠረበት ሁኔታን የሚያሳይ ነው። ኢትዮጵያና የሶማሊያ መሪዎች የማይተማመኑ ወዳጆች፣ ጠላቶች ወይስ መነጣጠል ለማይችለው ህዝባቸው አሳቢዎች? ድሮ ተጠይቋል፣ አምና ተደግሟል፣ ዘንድሮም ቸር ያሰማን። አበቃን። መልካም ጊዜን ተመኘን።